በስመ አብ፣ ሁላችን አንድ ላይ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለአንድነቱ ሁለትነት ለሶስትነቱም አራትነት የሌለው፣ በአንድነት ሲቀደስ በሶስትነት ሲመሰገን የሚኖር ልዑለ ባሕርይ እግዚአብሔር አምላካችን ወዶና ፈቅዶ ለምሕረት በምሕረት አደባባይ ለቅድስናም በቅድስናው ስፍራ ስለሰበሰበን ስለማይነገር ስጦታው እግዚአብሔር አምላካችን ከጽንፍ እስከ አጽናፍ የከበረና የተመሰገነ ይሁን። የተከበሩ አባታችን ቆሞስ ሊቀ ማእምራን አባ በርናባስ የደብሩ አስተዳዳሪ፣ ክቡራን ላእካነ ምስጢር አኀው ዲያቆናት፣ ከዋክብተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት፣ ከሁሉም በላይ እግዚአብሔር የሚወዳችሁ ሕፃናት በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ። ምስጋና የባሕሪ ገንዘቡ የሆነ የቅዱሳን አምላክ ጨለማውን አስወግዶ ብርሃነ መዓልቱን ስላሳየን በዕድሜያችንም ላይ ይህች ቀን ስለጨመረልን እግዚአብሔር አምላካችን የተመሰገነ ይሁን። ስለ ነጋ አይደለም የተነሳ ነው። እንደገና ወደ ሬሳነት ተለውጦ በነበረው ደካማው ስጋችን ላይ ሕይወትን ዘርቶ እንደገና በሕይወት እንድንኖር ፈቃዱ ስለሆነ ከማንም ልንበደረው ልናከማቸውም ሆነ ልናበድረው የማንችለውን ታላቁን ጸጋ ጊዜን ሰጥቶ አድሎ በዚህ በተቀደሰው ስፍራ ተሰብስበን ታላቁን በዓል እንድናከብር ስለረዳን እግዚአብሔር የተመሰገነ ይሁን። እግዚአብሔር እናመስግኑት። ዛሬ ከዘጠኙ የጌታ አበይት በዓላት አንዱ የሆነው የደብረ ታቦር በዓል ነው። በዚህ በደብረ ታቦር ዙሪያ ካለን ጊዜ አንጻር በጣም አጭር ትምህርት እንማማራለን። እግዚአብሔር ለእኔ ተናጋሪ አንደበትን ለሁላችንም ደግሞ አስተዋይ ልቦናና የሚያገናዝብ ሕሊና ሰጥቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የትምህርታችን ክፍለ ንባብ የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እስከ 8 ድረስ ያለው ነው። አጠቃላይ ሀሳቡ ከ6 ቀንም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል ጴጥሮስን፣ ያዕቆብንና ወንድሙን ዮሐንስን ይዞ ለብቻቸው ወደ ረዥም ተራራ አወጣቸው። በዚያም መልኩ ተለወጠ፣ እንደ በረዶም ነጭ ሆነ። በዚህ ጊዜ ሙሴና ኤልያስ ታዩአቸው፣ ከጌታም ጋር ሲነጋገሩ ተሰሙ። ጴጥሮስ በዚህ ጊዜ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ ሶስት ቤቶችን ማደሪያዎችን እንስራ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ አለው። ይህም ሲነጋገሩ ከሰማይ ብሩህ ደመና መጣ። ከደመናውም ውስጥ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ ተናገራቸው። ደቀ መዛሙርቱም ፈርተው በግንባራቸው ተደፉ። ጌታም አይዟችሁ ብሎ አነሳቸው ይላል። አጠቃላይ ሀሳቡ ይሄ። ይሄ የደብረ ታቦር ትምህርት ከይዘቱ ከምስጢሩ አንጻር አንድ በአንድ እንየው ቢባል በጣም ሰፊና ጥልቅ ነው። ነገር ግን አሁን ካነበብኩላችሁ አውደ ንባብ ውስጥ አራት ቃላቶችን ብቻ በማንሳት እንማማራለን። እግዚአብሔር ማስተዋሉን ያድለን። የትምህርታችን ርዕስ በዚህ መሆን ለእኛ መልካም ነው። በዚህ መሆን፣ እስኪ ንገሩኝ። በዚህ መሆን ለእኛ መልካም ነው። ወአውሥአ ጴጥሮስ ወይቤሎ ለእግዚእ ኢየሱስ ሠናይ ለነ ሀሎ ዝየ። ጴጥሮስም መልሶ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲህ አለው፣ በዚህ መሆን ለእኛ መልካም ነው። ይህን ቃል የተናገረው ጴጥሮስ ነው።
ጊዜው ነሐሴ 13፣ ቦታው ደብረ ታቦር። ይህ የደብረ ታቦር ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት፣ ነቢዩ ዳዊት ደግሞ በትንቢቱ አስቀድሞ የእግዚአብሔር ተራራ የጸና ተራራ ነው፣ የእግዚአብሔር ተራራ የለመለመ ነው፣ እግዚአብሔር ያድርበት ዘንድ ወደደው፣ እግዚአብሔርም ለዘላለም አድሮበት ይኖራል ይላል። ይህንን ትንቢት አስቀድሞ ቅዱስ ዳዊት በመዝሙር 67 ቁጥር 15፣ 16 ላይ እንደምናገኘው ስለዚህ ተራራ የተናገረው ትንቢት ነው። እግዚአብሔር ሰውን ብቻ አይደለም የሚመርጠው፣ ለክብሩ ተራራም ቦታም ይመርጣል። ይኸውና በዚህ ዓለም ካሉ፣ በዚህ ከተማ ካሉ ስፍራዎች ይሄ እግዚአብሔር ለራሱ መርጦ ቀድሶት ነው እኛን ደግሞ በዚህ የሰበሰበ። ስለዚህ ይህ ቅዱስ ተራራ አስቀድሞ ትንቢት የተነገረለት፣ ሱባኤ የተቆጠረለት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ቅዱስ ተራራ። በዚህ ክፍለ ንባብ ውስጥ ካሉት ትኩረት ከሚያስፈልጋቸው ነጥቦች አንዱ ቁጥር 1 ላይ የተጻፈው ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ፣ ለብቻቸው ወደ ረጅም ተራራ አወጣቸው። በዚያ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስን ይከተሉ የነበሩ ብዙ ናቸው። የተጠሩ ብዙዎች ናቸው። የተመረጡት ግን ጥቂቶች ነበሩ። ከ12 ሐዋርያት ወይም ከሌሎቹ ደግሞ ሰዎች ለይቶ ሶስት ሰዎችን ይዞ ወደ ረዥም ተራራ ለብቻቸው አወጣቸው ይላል። እነዚህም ጴጥሮስ እና ዮሐንስ እንዲሁም ወንድሙ ያዕቆብ ናቸው። እግዚአብሔር እነዚህን የመረጠበት ምክንያት ምንድን ነው? ሊቃውንት እንዳስተማሩን እነዚህ ሦስቱ ደቀ መዛሙርት ከሁሉ በተለየ ሁኔታ ይቀርቡታል። ከሁሉ በተለየ ሁኔታ ስለሚቀርቡት የምስጢር ደቀ መዛሙርት እየተባሉ ይጠራሉ። ከሌሎቹ ደቀ መዛሙርቱ ይልቅ ደግሞ ፍቅረ እግዚአብሔር የጸናላቸው፣ በፍቅሩ የተቃጠሉ ነበሩ ይላል። ስለዚህም ብርሃነ መለኮቱ ወደሚታይበት ወደ ረዥም ተራራ ከፍ አደረጋቸው። የምስጢር ቤተሰቦቹ ቅርቦቹ ስለነበሩ ማለት ነው። ይቺ ቤተ ክርስቲያን የደብረ ታቦር ምሳሌ ናት። በቤተ ክርስቲያን የሚሰበሰቡ ምዕመናን፣ በቤተ ክርስቲያን የሚሰበሰቡ ክርስቲያኖች ደግሞ የክርስቶስ የምስጢር ደቀ መዛሙርቱ ናቸው። የምስጢር ደቀ መዛሙርቱ ማለት ምን ማለት ነው? በምስጢረ ጥምቀት ዳግም ልደት ያገኙ ናቸው። ሀብተ ውልድናን ስመ ክርስትናን አግኝተው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደው እግዚአብሔርን አምላኬ ብቻ ሳይሆን፣ ፈጣሪዬ ጌታዬ ብቻ ሳይሆን እግዚአብሔርን አባቴ ብሎ የመጥራት መብት የተሰጣቸው ክርስቲያኖች በጥምቀት የእግዚአብሔር የምስጢር ቤተሰቦች ናቸው። በሚታይ ምልክት የማይታይ መንፈሳዊና ረቂቅ ልደት ያገኘን እኛ ሁላችን የምስጢር ቤተሰቦች ነን። እግዚአብሔርን አባ አባ ብለን የምንጮህበት የልጅነትን መንፈስ ያገኘን ልጆቹ ስለሆን ደግሞ ወራሾቹ ደግሞ ነን። እግዚአብሔር የተመሰገነ ይሁን። በምስጢረ ሜሮን ያተመን፣ አረቦነ መንግሥት የሰጠን፣ ጸጋ መንፈስ ቅዱስን ያሳደረብን፣ በምስጢረ ሜሮን የከበርን እኛ ክርስቲያኖች የክርስቶስ የምስጢር ልጆቹ ነን። ደግሞም ዘለዓለማዊ ሕይወት ይበዛልን ዘንድ፣ ዘለዓለማዊ ድኅነትም እናገኝ ዘንድ ቅዱስ ሥጋውን ክቡር ደሙን የሰጠን፣ በሥጋው መቆረስ በደሙ መፍሰስ የዋጀን፣ ያከበረን፣ ያበረታን፣ ያጸናን፣ በምስጢረ ቁርባን የእግዚአብሔር ደቀ መዛሙርት መሆን የተቻለን የምስጢር ልጆቹ ነን። እነዚህ ሁሉ በምስጢረ ክህነት የአገልግሎትን ጸጋ፣ በምስጢረ ተክሊል ደግሞ የጋብቻን ጸጋ፣ በምስጢረ ንስሐ ዘለዓለማዊ ሕይወት ማግኘት የምንችልበትን ስርየተ ኃጢአት፣ ሕድገተ ኃጢአትን የሰጠን፣ ብንታመም ደግሞ በምስጢረ ቀንዲል የሚፈውሰን እግዚአብሔር በሰባቱ ጸጋዎች ፍጹም በሆነ ቸርነቱ የምስጢር ልጆቹ አድርጎናል። እግዚአብሔር የተመሰገነ ይሁን። ዛሬ እዚህ የተሰበሰባችሁት የክርስቶስ የምስጢር ደቀ መዛሙርቱ ናችሁ። የማዳን ምስጢሩ ገብቷችሁ፣ የመስቀሉ ፍቅር ገብቷችሁ፣ የቤተ ክርስቲያን ጣዕም ገብቷችሁ፣ ጣዕመ መንግሥተ ሰማያትን ምረረ ገሃነመ እሳትን አውቃችሁ፣ ብዙ አብለጭላጪ፣ ብዙ አስቸጋሪ ነገሮችን አልፋችሁ የመጣችሁ የክርስቶስ ደቀ መዛሙርት፣ የክርስቶስ የምስጢር ቤተሰብ ናችሁ። ወደ ተራራው አውጥቷችኋል እግዚአብሔር። ልዕልና ነፍስ ወደሚገኝባት ወደ ቤተ ክርስቲያን አምጥቶናል። እግዚአብሔር የተመሰገነ ይሁን። ሐዋርያት ወደ ረዥሙ ተራራ ከወጡ በኋላ ብርሃነ መለኮቱን አዩ ይላል። ወደ ተራራው ያልወጡት ግን ይህንን አላዩ። ወደ ተራራዋ ወደ ቤተ ክርስቲያን የወጡ የመስቀልን ብርሃን ያያሉ። የቃሉን ብርሃን ይመለከታሉ። ወደ እርሱ የቀረቡ አይጨልምባቸውም። ወደ እርሱ የቀረቡ የሚከብዳቸው ሸክም የለም። አዎ፣ ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። ወደ እርሱ ቅረቡ፣ እርሱ ምን ያደርግላችኋል? ያበራላችኋል። እግዚአብሔር ካበራ ማን ጨለማ ውስጥ ይኖራል? እግዚአብሔር ካበረታ የሚደክም አለ? እግዚአብሔር ከሞላው የሚጎድል የለም። እግዚአብሔር ካቃናው የሚያጋድል የለም። ስለዚህ ወደ እርሱ ቅረቡ፣ እርሱም ያበራላችኋል አለ። ምስጢሩን ጥበቡን ይገልጽላችኋል። አእምሮውን ለብዎውን ይስልባችኋል። አዎ፣ ወኢይትኀፈር ገጽክሙ፣ ፊታችሁ አፍሮ አይመለስም። ከእግዚአብሔር ዘንድ መጥቶ አፍሮ የተመለሰ አለ? እግዚአብሔር የማያሳፍር አምላክ ነው። ወደ ረዥሙ ተራራ አውጥቶናል የምስጢር ደቀ መዛሙርቱ ለማድረግ። ስለዚህ ለብቻችሁ አወጣቸው ሲል አሁን በዚህ ከተማ ያላችሁ ክርስቲያኖች እናንተ ብቻ ናችሁ? መጥራቱን ጠርቷችኋል፣ እናንተን ግን መርጧችኋልና ይህንን የምስጢር ልጅነታችሁን ጠብቁት። ይሄ የምስጢር ልጅነት ሊጠበቅ ይገባል። ክብካቤ ያስፈልገዋል። በእግዚአብሔርና በእናንተ መካከል ያለው ትስስር፣ ይሄ ተሰናስሎ ከእግዚአብሔር ጋር ተያይዞ የመኖር ጉዳይ፣ አዎ፣ ሕይወት ነው። ከእግዚአብሔር ተለይተን ሕይወት አለ? አዎ። እንሽላሊትን ገድላችሁ ታውቃላችሁ? ወይም የገደለ ሰው አይታችኋል? ጅራቷ ሲቆረጥ ምንድን ነው የምትሆነው? ለጊዜው ምን ትሆናለች? ትንፈራገጣለች ለጊዜው። ግን ከሂደት በኋላ ፍጥነቷ ምን እያለ ነው የሚሄደው? እየቀነሰ እየቀነሰ ሄዳ ሄዳ መጨረሻ ላይ ጸጥ ነው የሚለው። ከእግዚአብሔር የተለየ ሰው፣ ከቅዱስ ቁርባን የተለየ ሰው፣ ከቤተ ክርስቲያን የራቀ ሰው፣ ከቃሉ የራቀ ሰው ለጊዜው ትንሽ መንፈራገጥ ይታይበት ይሆናል። ሄዶ ሄዶ መንገራገጭ ብቻ ነው የሚለው፣ ጸጥ ነው የሚለው። ለምን? ከዋናው አካሉ ከክርስቶስ ስለተለየ ሕይወት የለውም። ሕይወት እንዲኖረን ሁልጊዜ በተራራው፣ ሁልጊዜ በቤቱ መኖር ያስፈልጋል። ሁለተኛው ቃል ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩ አለ። ልብ በሉ። አሁን ኤልያስ ከዘመናት በፊት በእሳት ሰረገላዎች ያረገ በብሔረ ሕያዋን የሚኖር ነው። ሙሴ ደግሞ ከዘመናት በፊት እስራኤልን እንኳ መርቶ ወደ ከነዓን ማድረስ ሳይችል በናባው ተራራ ሞቶ የተቀበረ፣ እስራኤላውያን መቃብሩን እንኳን ያላዩ ከዘመናት በፊት የሞተ ሰው ነው። የሚኖረው ስጋው በመቃብር ነው፣ ነፍሱ ደግሞ በአጸደ ነፍስ በገነት ትኖራለች። አሁን ግን በደብረ ታቦር ከማን ጋር ታዩ? ከእግዚአብሔር ጋር ሲነጋገሩ ተሰሙ። ልብ በሉ። የሞተው እንኳን ሙሴ የተነጋገረባት ቀን ናት። ከእግዚአብሔር ጋር የሞተ ሕሊና ከእግዚአብሔር ጋር የሚገናኝበት፣ የተቀበረ ማንነት ግልጽ የሚወጣበት ዕለት ነው። ይሄ ገሃድ ዕለት፣ የብርሃን ዕለት ነው። በዚህ ዕለት በጨለማ የምትኖር ነፍስ መኖር የለባትም። ወደ እውነቱ ወደ ብርሃን መቅረብ አለባት። ይህ ሰፊ ምስጢር ያለው ነው። አንደኛውና የመጀመሪያው በዚህ ዘመን ቅዱሳን ከሞቱ ዋጋ የላቸውም፣ መታሰቢያቸው ተረስቷል፣ አያውቁም፣ አይናገሩም፣ ቃል ኪዳናቸው አይሰራም፣ ምልጃቸው አይጠቅምም የሚሉ ሰዎች አሉ። እግዚአብሔር ማስተዋሉን ያድላቸው። በዚህ ዕለት በብሔረ ሕያዋን ከነበሩት ኤልያስን ደግሞ በአጸደ ነፍስ ካሉት በሞት ከተለዩት ቅዱሳን መካከል ደግሞ ማንን አመጣ? ሙሴን። በሕይወተ ሥጋ በአጸደ ሥጋ ከነበሩት ደግሞ ሶስት ደቀ መዛሙርቱን በየት አገናኛቸው? በደብረ ታቦር እኩል እንዲታዩ አደረገ። እግዚአብሔር የተመሰገነ ይሁን። ስለዚህ ይህ ቀን ቅዱሳን በሦስቱ ዓለማት ያሉ በብሔረ ሕያዋን በአጸደ ነፍስና በአጸደ ሥጋ ያሉ ቅዱሳን እኩል ክብር እንዳላቸው የተረጋገጠበት ቀን። በሌላ አነጋገር ደግሞ ከመዓስባኑም ከደናግሉም ከዘመነ ብሉይ ነቢያትም ከዘመነ ሐዲስ ሐዋርያትም አውጣቶ በደብረ ታቦር እንዲታዩ ማድረጉ ቤተ ክርስቲያን ብሉይም ሐዲስም የሚነገርባት፣ ትንቢት ከነፍጻሜው፣ ምስጢር ከነትርጓሜው የሚነገርባት ምልዕት መሆኗ ያሳያል። ስለዚህ በዚህ አጋጣሚ ቅዱሳን ከሞቱ በኋላ ዋጋ የላቸውም፣ መታሰቢያቸው ተረስቷል የሚለው የመናፍቃን ትምህርት ውድቅ ያደርጋል ማለት ነው የዛሬው አስተምህሮ። ለምን? እግዚአብሔር ሙሴንም ከመቃብር አመጣው፣ ሲናገርም ተሰማ። ኤልያስም እንደዛው። ስለዚህ በኤልያስና በሙሴ በእነዚህ ሁለቱና በሐዋርያት መካከል አንዳች ልዩነት የለም። በእግዚአብሔር ዘንድ ሕያዋን ናቸው። ቅዱሳን ሕያዋን ስለሆኑ ቤተ ክርስቲያን ታስባቸዋለች፣ ታከብራቸዋለች። ይሄ አያሳፍረንም። እውነት መጽሐፍ ቅዱሳዊ መሰረት ያለው ስለሆነ ለዚህ ክብርስ ይሁን። በብሔረ ሕያዋን ከነበሩት ኤልያስ መሆኑ ለምንድን ነው? ለምን ሄኖክ አልመጣም? በአጸደ ነፍስ ካሉት መካከል ደግሞ ሙሴ የመጣው ለምንድን ነው? ለምን አሮን አልመጣም? ለምን ኢያሱ፣ ለምን ካሌብ አልመጣም ማለት እንችላለን። ሙሴና ኤልያስ የሆኑበት የራሱ ምስጢር አለ። ሙሴ አስቀድሞ በዚህ በኦሪት ዘጸአት ምዕራፍ 33 ቁጥር 23 ላይ እንደምናነበው ባለሟሌ ባለሟሌ ትለኛለህ፣ ነገር ግን ፊትህን አሳይተኸኝ አታውቅምና ክብርህን ግለጥልኝ አለ ሙሴ። መቼም እኮ ልክ አባትና ልጅ እኮ ናቸው ቅዱሳንና እግዚአብሔር። ልክ አባትና ባቢ ብለው እንደሚጠሩን ማለት ነው። ልጆቻችን እማሚ እንደሚሉ ማለት ነው። ባለሟሌ ነህ፣ ባለሟሌ ነህ ትለኛለህ እንጂ እኮ ክብርህን መቼ አሳየኝ፣ ራስህን ግለጽልኝ አለው። ፈጽሜ ልወቅህ፣ ልረዳህ፣ ልመርምርህ አለው። መቼም ፊትን ለማየት መቅደም ያስፈልጋል አይደለም? የእግዚአብሔርን ባህሪ በምልአት ለመመርመር እግዚአብሔርን ቀድሞ መገኘት ይጠይቃል። ይሄ ደግሞ የማይታሰብ ነው። አባቱን ቀድሞ የተገኘ ልጅ አለ? ምናልባት ከእናንተ ይገኝ እንደሆነ። እናቷን ቀድማ የተገኘች አይቻልም። ሰዓሊውን ቀድሞ የተገኘ ስዕል የለም። ሰሪውን ቀድሞ የሚገኝ ስራ የለም። ስለዚህ ፈጣሪውን ቀድሞ ሊገኝ የሚችል ፍጡር የለም። ስለዚህ ሕልውናውን ሊመረምር፣ ባህሪውን ሊመረምር ፈለገ። እግዚአብሔር እንዲህ አለው፣ ፊቴን አይቶ በሕይወት የሚኖር ሰው የለም። ለካስ እግዚአብሔር የተሰወረብን ስለ መዳናችን፣ ስለ ሕይወታችን። ሰው ፍጥረት ሁሉ አይቶኝ አይድንም። ስለዚህ ፊቴን አታይም፣ ጀርባዬን ግን ታያለህ አለ እግዚአብሔር። ይህ ምን ማለት ነው? እግዚአብሔር ጀርባ አለው? እግዚአብሔር ፊት አለው? እግዚአብሔር ላይ ታች፣ ቀኝ፣ ግራ የሚባል ነገር አለው? ወለመለኮትሰ አልቦቱ ላዕል ወአልቦቱ ታሕት አልቦቱ የማን ወአልቦቱ ጸጋም አላ ምሉእ በኵለሄ ወበውስተ ኵሉ በሐውርት ነው የሚለው ቅዱስ አባ ሕርያቆስ። ዛሬ ቅዳሴ ማርያም ላይ ነው የሰማችሁ። ለመለኮት ግን ከላይ ጠፈር ከታች መሰረት ቀኝና ግራ ፊትና ኋላ የለውም። መለኮት በሁሉም የመላ በሁሉም የሚገኝ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ፣ ሁሉ በእጁ የሆነለት ዓለምን ይዞ የሚኖር ነው እግዚአብሔር። ታዲያ ፊቴን አታይም ጀርባዬን ታያለህ ማለቱ ምን ማለት ነው ቢባል፣ አሁን በመለኮታዊ ምልአቴ ልታየኝ አትችልም። ኋላ ግን ለአንተ እይታ በሚመጥን መልኩ ሥጋ ለብሼ ሥጋ ተዋህጄ መስዋዕት ሆኜ ዓለምን ለማዳን በምመጣበት ጊዜ በደብረ ታቦር እንገናኛለን ብሎታል። እግዚአብሔር የተመሰገነ ይሁን። ፊቴ በኋላ ታየዋለህ።
እግዚአብሔር የማያደርገውን የማይናገር፣ የተናገረውን የማያስቀር ታማኝ አምላክ ስለሆነ በዛሬው ዕለት ሙሴን ከመቃብር ጠራው። የተዳፈነ የሚመስለው ህልማችሁ እግዚአብሔር ገሃድ የሚያወጣበት ጊዜ አለ። የሙሴ ጥያቄ የተመለሰው በጊዜው ነው። የትዳራችሁ ጥያቄ የሚመለሰው፣ ልጅ የማግኘት ጥያቄያችሁ የሚመለሰው፣ ሀብታም የመሆን ጥያቄያችሁ የሚመለሰው፣ ሀብት ንብረት የማፍራት ህልማችሁ የሚተረጎመው በጊዜው ነው። እስከ ጊዜው ግን መጠበቅ ያስፈልጋል አይደል? እግዚአብሔርን ደጅ ጠናሁት አለች። ማናት? እግዚአብሔርን ሁልጊዜ ደጅ ጠናሁት አለች። ከዛም በኋላ ዘንበል አለልኝ አለች። ቆይቼ ደጅ ጠናሁት፣ በጊዜው ጊዜ ራሱን ዘንበል አድርጎ ልመናዬን ተቀበላለች። አንዲት እህት ናት አሉ፣ ተመርቃ ስራ ሳታገኝ ብዙ ጊዜ ሆኗታል። ህሊናችሁ ከኔ ጋር ነው? እግዚአብሔር ከሁላችን ጋር ይሁን። ሰው እያስተማረ የሚተኛ ሰው አለ አይደል? አንድ መምህር የተናገሩት ነገር እዚሁ ላስቀድምላችሁና እኔ ጀነሬተር ነኝ አሉ መምህሩ፣ እናንተ አምፑሎች ናችሁ አሉ። እንደዚህ ከሆነ አለ አንድ ተማሪ አጠገቡ የተኛ ሰው አይቷል። በሀሳብም የተሰለበ ሰው አይቶና ምን አለው? እንግዲህ እርስዎ ጀነሬተር ከሆኑ እኛ ደግሞ አምፑሎች ከሆነ እርስዎ ሲያስተምሩ የሚተኙት ምን ሊባሉ ነው አሉ። እነሱማ የተቃጠለ አምፑል ይባላል። የተቃጠለ አምፑል እንዳይኖር አጠገባችሁ ነው። እና ያቺ እህት ምን አለች ይባላል? ተምራ ተመርቃ ስራ ሳታገኝ ብዙ ጊዜ ማስታወቂያዎችን እየተከታተለች ትወዳደራለች፣ አታልፍም። መጥታ ግን ምን ትላለች? ወደ ደጁ ከቤተ ክርስቲያን መጥታ መድኃኔ ዓለም ታዘብኩህ ትለዋለች። ይህ ሁላ እየጸለይኩ፣ እየመጸወትኩ፣ እየዘመርኩ፣ እየሰገድኩ ይህን ሁሉ ሳደርግ አንተ ምንም አላደርግ ታዘብኩህ አለች። ሁለተኛ፣ ሶስተኛ፣ አራተኛ ላይ ተወዳደረችና አለፈች። አሁን ቆም ብላ ስታስብ ደሞዟን፣ የስራ ጠባዩ፣ የስራ ቦታው ከመጀመሪያው ጀምሮ ሁለተኛው የተሻለ ነው፣ ሶስተኛው የተሻለ ነው። ከዚህ ሁሉ ደግሞ አራተኛው የተሻለ ነበረና መጨረሻ ላይ ምን እንዳለች ወደ ቤተክርስቲያን መጥታ መድኃኔ ዓለም ታዘብከኝ አይደል አለች። መጀመሪያ ምንድን ነበር ስትል የነበረው? ታዘብኩ። አሁን መጨረሻ ላይ ግን ሊታዘባችሁ ዝም ብሏችኋል እግዚአብሔር። አታንገራግሩ። ዝም ብሏል። መጨረሻ ላይ ግን በእርግጠኝነት ነው የምነግራችሁ፣ መድኃኔ ዓለም ታዘብከኝ አይደል ትሉታላችሁ። የሙሴ ህልም የተተረጎመው ከዘመናት በኋላ። ኤልያስ ስለምን መጣ? ኤልያስ ደግሞ ወበደኃሪ መዋዕል ትከውነኒ ስምዐ፣ በመጨረሻ ጊዜ ምስክር ትሆነኛለህ ብሎት ነበረና ምስክር ሊሆነው አመጣ። ሲነጋገሩም ተሰሙ ይላል። ሲናገሩ የነበሩት ሙሴና ኤልያስ ናቸው። ሰሚዎቹ ሐዋርያት ናቸው። ልንገራችሁ፣ እኔ የማስተምራችሁ ሌሎችም አገልጋዮች የሚያስተምሯችሁ ሐዋርያት ያስተማሩትን ነው። ሐዋርያት ደግሞ ሲነገር ሰምተው አይተው በእጅ ዳስሰው አረጋግጠው ነው፣ በስማ በለው አይደለም። እና ንጹሕ ዘእምአንቅዕተ ሕግ፣ ከንጹሕ ምንጭ ጠጥተው ያጠጡ፣ ረክተው ያረኩ፣ ተምረው ያስተማሩ ናቸው። ሐዋርያዊት ናት ቤተ ክርስቲያን። በዚህ ልትጽናኑ ደስ ሊላችሁ ይገባል። ቤተ ክርስቲያናችን ፍጽምት ምልዕት ናት። እግዚአብሔር የተመሰገነ ይሁን። እና ታዩአቸው ብቻ አይደለም ያለው፣ ሲነጋገሩም ሰሙ ነው። ነቢያት ከክርስቶስ ጋር ሲነጋገሩ ሰምተው ነቢያት ያሉትን ያስተማሩ ሐዋርያት ናቸው። ምንድን ነበረ ንግግራቸው? ጌታችን ይህንን በዓል ያከበረው የፊልጵስዩስ ቂሳርያ ላይ መነ ይብልዎ ሰብእ ለወልደ እጓለ እመሕያው ካለበት ከነሐሴ 7 ቀን ቀጥሎ ከ6 ቀን በኋላ ነበረና ሙሴ ምን አለ? የሙሴን ጌታ ማን ሙሴ ይልሃል? ያው በፊልጵስዩስ ዘቂሳርያ የሰው ልጆች ማን ይሉኛል ብሎ ባለ ጊዜ ሰዎች ምን ብለው ነበር የመለሱለት? ኤልያስ የሚሉህ አሉ፣ ኤርምያስ ይሉሃል፣ ዮሐንስ መጥምቅ ይሉሃል፣ ደግሞም ከነቢያት አንዱ ሙሴ ይሆን ይሆናል ይሉሃል ብለውት ነበረ። ስለዚህ ሙሴ ምን አለ በዚህ ሰዓት? የኔን የሙሴ ጌታ ማን ሙሴ ይልሃል? እግዚአ ሙሴ አምላከ ሙሴ ይበሉህ እንጂ እኔ ደመና ብጋርድ፣ መናን ባወርድ፣ ባህርን ብከፍል፣ በፈርዖን ፊት ተአምራትን ባደርግ የአንተ ቸርነት ረድቶኝ ቸርነት በዝቶልኝ ነው እንጂ እኔ ከምን አግኝቼ ይህን ሁሉ አደረግኩ? ስለዚህ ምንም ተአምራት ባደርግ እስራኤላውያንን ከክፋታቸው መመለስ ማዳን አልቻልኩም። አንተ ግን ሁሉን ማድረግ የሚቻልህ ነህና የሙሴ ጌታ የሙሴ ፈጣሪ ይበሉህ እንጂ ለምን ሙሴ ይሉሃል ብሎ ለመናገር መጣ። ኤልያስም የኔን የኤልያስ ጌታ ይበሉህ እንጂ እንዴት ኤልያስ ይሉሃል? እግዚአ ኤልያስ፣ አምላከ ኤልያስ፣ የኤልያስ ጌታ ሊሉህ ይገባል። እኔ ከሰማይ ሰማይ ዝናብ ለዘር ምድር ጠል ለመከር እንዳትሰጥ ብዘጋ ብከለክል በአንተ ቸርነት ነው። ከሰማይ እሳት ባዘንብ በአንተ እርዳታ ነው። በመጎናጸፌ ባህርን ብከፍል ይህ ሁሉ በአንተ ቸርነት ነው። እኔ ይህን ሁሉ ተአምራት አድርጌ አክዓብን ኤልዛቤልን ማሳመን አልቻልኩም። እስራኤልን ከጣዖት አምልኮ ሙሉ በሙሉ መመለስ አልቻልኩም። አንተ ግን ሁሉን ቻይ ነህና ለምን ኤልያስ ይሉሃል ብሎ ሊመሰክር መጣ። ስለዚህ ቤተ ክርስቲያን አውደ ስምዕ ናት፣ የምስክርነት ቦታ ናት። ቅዱሳን የእግዚአብሔርን አምላክነት የሚሰብኩባት፣ የእግዚአብሔር ጌትነቱ የሚነገርባት ናት ቤተ ክርስቲያን። ዛሬ የተሰበሰባችሁት የማንን ምስክርነት ለመስማት ነው? ማን ሊያስተምራችሁ መጣችሁ? ጮክ ብላችሁ ንገሩ። ማን ነው መምህሩ? ማን ነው መምህሩ? እግዚአብሔር ይናገራል፣ እኛ እንሰማለን ብላችሁ ነው የመጣችሁ። እግዚአብሔር ይህን ያድርግልን፣ የነገረንን ለመስማት ያብቃን። ሶስተኛ፣ ሠናይ ለነ ሀሎ ዝየ፣ በዚህ መኖር ለእኛ ምንድን ነው አለ? ብርሃነ መለኮቱ ከታየበት፣ ቅዱሳንን ከተመለከተበት፣ የቅዱሳንን ምስክርነት ከሰማበት ከደብረ ታቦር መውጣትን አልፈለገም። ለእኔና ለእናንተ የሚመቸው ስፍራ የትኛው ነው? እውነት እንናገር እስኪ። የት ብንሆን ነው የሚመቸን እኛ? የት ብንሆን ነው ቀለል የሚለን እኛ? እርግጠኛ ነኝ ምናልባት በነፍስ ሐሳብ ስናስበው በተለያዩ መዝናኛ ክበቦች ወይም ደግሞ መዝናኛ በሆኑ ቦታ፣ የሚያዝናኑ ቦታዎች፣ በጣም ደስ የሚሉ የሚያማምሩ ሕንፃዎች ካሉበት ቦታ ሄደን የምናገኘውን ደስታ ከዚሁ ከቤተ ክርስቲያን ከምናገኘው ደስታ ጋር ስናነጻጽረው ይሄ የቤተ ክርስቲያን ደስታ የቋንቋችን ጉልበት ሊገልጽ ከሚችለው በላይ ታላቅ ነው። እዚህ ቦታ ሆናችሁ ብትስቁ መልካም፣ ብታለቅሱ ራሱ በዓለም ከሚገኘው ደስታ የበለጠ ደስ ይላል። እግዚአብሔር በእንባ መንገድ አለው ያብስና ስብራታችንን ይጠግናል እግዚአብሔር። እዚሁ ነው የምንበረታው፣ በዓለም ግን ድካም ነው። እዚሁ ነው የምናርፈው፣ በዓለም ግን ስልችት ብሎናል። ስለዚህ ለነፍሳችን የሚመች ቦታ የትኛው ነው ቢባል ይኸው። የትም ቦታ የማናገኘውን ሰላም እዚሁ እናገኛለን። ማንም እዚህ ባገኛችሁት ሰላም ዋጋ ያስከፈላችሁ ሰው አለ? የለም። የእግዚአብሔር ሰላም በነፃ የሚሰጥ ሰላም። እኔ አንድ ሰው ብቻ ማንሳት ይገባናል። እዚህ ጴጥሮስ ምንድን ነው ያለው? በዚህ መኖር መልካም ነውና አንዱ ሶስት ዳሶችን እንስራ አለ። አንዱ ለአንተ አለ። ለእኔ አይልማ ክርስትና። አንዱ ለሙሴ አለ፣ አንዱ ደግሞ ለኤልያስ። ንግበር ሠለስተ ማኅደረ። ለእሱ ለራሱስ ቢባል ሊቃውንቱ ምን ብለዋል? መምህር ካለበት ደቀ መዝሙር ተጠግቶ ይኖራልና የጌታ የኔ ነው ብሎ ይላል። ለእኔ አላለም። ክርስትና ለእኔ ብቻ ይመቸኝ ይላል፣ ለእኔ ብቻ ይድላኝ ይላል፣ ለወንድሙም ይኖራልና ለሶስት ዳሶችን እንስራ። እንዴት እንደተመቸው ተመልከቱ። ኧረ እባካችሁ እዚህ ዳስ እንስራ። የጸሎት ዳስ፣ የንስሐ ጎጆ፣ የቅዱስ ቁርባን ጎጆ፣ የምንባረክበት የምንቀደስበት ጎጆ መቀለስ ያስፈልጋል። እዚህ አቤት፣ እዚህማ ያላችሁ ወጣቶች እንዴት እድለኞች ናችሁ! ትናንትና ተከታትዬዋለሁ፣ ባለፈው አይቼዋለሁ። ይህን ቤተ መቅደስ ትሰራላችሁ፣ እየሰራችሁ ነው። ንግበር ሠለስተ ማኅደረ፣ በየሳምንቱ መቅደስ እየሰራችሁ ነው። ይሄ ማንም አያገኘውም። እግዚአብሔር በዚህ ጸጋውን ያበዛላችኋል። በእርግጠኝነት ጸጋው በዝቶላችኋል። ደስ ሊላችሁ ይገባል። ይሄ ማንም አያገኘውም። ስለዚህ ቅዱስ ዳዊትን እናንሳና በአጭሩ እንጠቅልለው። ቅዱስ ዳዊት ንጉሥ ነው፣ ታውቃላችሁ። በቤተ መንግስት ነው የሚኖረው። በቤተ መንግስት የሚኖር ሰው ይቸገራል ተብሎ ይታሰባል? እንደው ስናስበው ምን የሚያጣው ነገር አለ ተብሎ ይታሰባል? ግን እኮ እኛ ያንን ነው የምናስበው። ቤተ መንግስት የደስታ ምንጭ እንደሆነ፣ የሰላም ምንጭ እንደሆነ፣ ምንም አይነት ጭንቅ የሌለበት ቦታ እንደሆነ ነው የምናስበው። ከምንም ነገር በላይ ደግሞ ጭንቅ ያለው እዛው ነው። ይገርማችኋል። እስኪ አንድ ነገር ልጠይቃችሁ። ዘበኛ የሚቀጠረው በሀብታም ቤት ነው በድሃ ቤት? ድሃ ዘበኛ ይቀጥራል? አይሰጋም። ለሽ ብሎ ይተኛል። በቃ ምንም ጠበቅ ያስፈልጋል። ሀብታም ሲሆን ግን ሰው ስጋት፣ ስጋት፣ በቃ ውሻ እንኳን ይቀጥራል። ሰው ውሻ ይቀጥራል። ምንድን ነው አሁን ቢባል ውሻ ለምን ተቀጠረ? ሰውን ለመጠበቅ፣ ሰው እንዳይሰርቅ ውሻ እንዲጠብቅ። በጣም እኮ ተገላቢጦሽ ነው። በጣም ይገርም። ሰው ሰውን ይፈራል። ሰይጣንን መፍራት እኮ ካቆምን ብዙ ቆይተናል አይደል? ሰው ሰይጣንን ወክሎ እየሰራ ነው፣ ያለ ደሞዝ፣ ያለ ምንም ክፍያ። ስለዚህ በቤተ መንግስቱ ሰላም አላገኘም። ስለዚህ እንዲህ አለ፣ እግዚአብሔርን አለ፣ አንዲት አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ። እግዚአብሔርን ስንት ነገር ለመንኩት አለ። አንዲት ነገርን ለመንኩት፣ እሷን ግን እሻታለሁ፣ ለዘላለሙ በየት እኖር ዘንድ? ለዘላለም ንጉሥ አድርገኝ ብሎ አልጸለየም። ለዘላለሙ በቤተ መንግስት አኑረኝ አላለም። ለዘላለም ሰማያዊው ቤተ መንግስት በሆነች ቤተ እግዚአብሔር በዚች ለዘላለም መቅደሱን እመለከት ዘንድ አለ። ባትጸልዩ ራሱ ከጸለያችሁ መልካም፣ ከጸለያችሁ መልካም፣ ከቆረባችሁ መልካም፣ ተሰጥኦውን መመለስ ከቻላችሁ መልካም። መቅደሱን እመለከት ዘንድ መመልከታችሁ ብቻ ግን በቂ። መቅደሱን እመለከት ዘንድ አለ። እግዚአብሔርን ደስ የሚያሰኘውን አይ ዘንድ አለ። እግዚአብሔር በምን ይደሰታል? በዚህ ነዋ። ናሁ ሠናይ ወናሁ አዳም ሶበ ይሄሉ አኀው ኅቡረ። ወንድሞች በኅብረት ቢቀመጡ እነሆ ምንድን ነው አለ? ያማረ ነው። መጨረሻ ግን የተናገረው እንደሆነ ታውቃላችሁ? በመከራዬ ቀን በድንኳኑ ሰውሮኛል። እግዚአብሔር መሰወሪያ አድርጎ ሰጥቶናል። ከዓለም ጫጫታ፣ ከዓለም መቅሰፍት፣ ከዓለም መርገም፣ ከዓለም ኃጢአት የምንሰወርበት። በእግዚአብሔር ቤት ያልተሰወረ፣ በእግዚአብሔር ክንፈ ረድኤት ያልተሰወረ ማለት ነው። አንድ ጊዜ ሲነገር የሰማሁት አለ። እዚህም ይኖራል። አቡዳቢ ብቻ አይደለም የሚሰራው እግዚአብሔር፣ እዚህም ኩዌት ይሰራል አይደለም? አንዲት እህት ከቤተ ክርስቲያን በዚህ መልኩ አገልግሎት ቆይታ ስትወጣ ፖሊስ አገኛት ይላል። ያቺ እህት አለች አሁን። በጣም የሚገርም ነገር ነው። በዚህ ዘመን የተሰራ ታምር። አገኛትና መታወቂያሽን አላት፣ የመኖሪያ ፈቃድሽን ብሎ ጠየቀ። እሷ የላትም፣ ጠፍታ የምትሰራ ልጅ። ምን ታድርግ እስኪ ንገሩ። ማን ይሰውራል በዚህ ሰዓት? ከጸሎት መጽሐፏ መሃል የእመቤታችን ስዕል አድኖ አውጥታ እንደ ያሳየችው ለፖሊሱ። በጣም እጅግ በሚገርም ሁኔታ ፖሊሱ ምንም አላላት፣ ዞር ብሎ ሄደ። ማን የሰወረው? ማን የሰወረው? እግዚአብሔር ይሰውረን ከክፉ ነገር። ስለዚህ አለ ቅዱስ ዳዊት፣ በክፉ ቀን ሰውሮኛልና። ስንት ጊዜ ሰውሮናል። የጠላት ዓይን እንዳያየን፣ የጠላት ክንድ እንዳያርፍብን፣ የጠላት ማዕበል እንዳይነሳብን፣ ጠላት የቆፈረው ጉድጓድ እንዳይውጠን፣ ጠላት የበጠበጠው መርዝ እንዳይጎዳን፣ ጠላት የገመደው ገመድ እንዳያንቀን፣ እንዳይጎትተን፣ እንዳያሰናክለን ስንቱን ነገር አሳልፎናል። እግዚአብሔር የተመሰገነ ይሁን። ስለዚህ በቤቱ መኖር ከዚህ አይነቱ ችግር መዳን፣ ሁል ጊዜ በቤቱ መኖርን ተመኘ። ቅዱስ ዳዊት ወደ ቤተ እግዚአብሔር እንሂድ ባሉ ጊዜ ምን አለኝ ያለ? እንሂድ ባሉት ጊዜ እኮ ነው። ከዛ እስከደረሰ በኋላ ምን አለ? እምእንበር ውስተ ቤተ ኃጥኣን፣ 1000 ዓመት በኃጢአተኞች ድንኳን ከመኖር ይልቅ አለ አንድ ቀን በእግዚአብሔር ቤት መጣልን። እዚህ ብትጣሉ ምንም አትሆኑ፣ አትታመሙ። ስለዚህ የእግዚአብሔር ቤት መመኘት፣ በዚሁ መስቀሉ አለ፣ እንባረካለን። ስጋው አለ፣ የሕይወት እንጀራ ነው። አዎ። ስለዚህ በዚህ መሆን ለእኛ ምንድን ነው አለ? መልካም ነው። የመጨረሻው አራተኛው ቃል፣ ይሄንም ሲነጋገሩ አለ ከሰማይ ደመና፣ ብሩህ ደመና መጣ፣ ወጸለሎሙ፣ ሁሉንም አለበሳቸው። አሁን እኔና እናንተ በማናየው ሁኔታ መንፈስ ቅዱስ በእኛ ላይ ወርዷል። እግዚአብሔር የተመሰገነ ነው። ሁላችን ጋርዶናል። ከዚህ በኋላ ዓለም እንዳያየን፣ ጥፋት እንዳይመለከተን። ከደመናው ውስጥ የምወደው ልጄ ይህ ነው፣ እርሱን ስሙት። እሞታለሁ ቢላችሁ አይሁንብህ አትበሉት፣ በእርሱ ሞት ትድናላችሁ።
በእርሱ ሞት እናንተ ሕይወት ታገኛላችሁ። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ እሱ ሲሞት ለእናንተ ሕይወት ይበዛላችኋልና ስሙታል። እግዚአብሔርን መስማት አለብን። ንስሐ ግቡ፣ ወደ እኔ ቅረቡ፣ ቅዱስ ቁርባን ተቀበሉ፣ እርስ በርሳችሁ ተፋቀሩ ሲል ማንን መስማት አለብን? እግዚአብሔርን መስማት። ሲጠቀለል በዛሬው ዕለት የተማርነው ምንድን ነው? አንደኛ ደብረ ታቦር ብርሃነ መለኮቱ የገለጠባት ቦታ ስለሆነች የቤተ ክርስቲያን አምሳል የሆነችው የደብረ ታቦር አምሳል የሆነችው ቤተ ክርስቲያን ደግሞ መዓስብም ድንግልም ጻድቅም ኃጥእም ሁሉም የሚናፍቋት የሁሉም መጽናኛ የሆነች አንድ የምታደርገን ቤት እንደሆነች፣ በአጸደ ሥጋ በአጸደ ነፍስ በብሔረ ሕያዋን ያሉ ቅዱሳን አንድ እንደሆኑ፣ እንደገና ቤተ ክርስቲያን የበረከት ቤት ስለሆነች በእርሷ መኖር እንደሚገባል፣ በአራተኛ ደረጃ ደግሞ እግዚአብሔር ያለውን መስማት እንዳለብን ተነግሮናል። እግዚአብሔር ያለውን ሁሉ ሰምተን በምግባር በሃይማኖት በርትተን መንግስቱን ርስቱን ለመውረስ እንዲያበቃን የቅዱሳን አምላክ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
ላስተማረን፣ ለመከረን፣ ለገሰጸን ለልዑል እግዚአብሔር ክብር ምስጋና ይግባው። ለመምህራችን ለመጋቤ ሐዲስ በርሄ ተስፋ መስቀል ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እኛም ሰሚዎች ብቻ ሳንሆን 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃድ ይሁንልን። ከዚህ በመቀጠል